አናገርኳት። ታሚ ስልኳን ልስጥክ ትደውላታለህ።
ቆይ አንዴ፣ ሁለተኛ ስልክ ነው።
የምትመልሰው መልስ ይሰቀጥጠሃል። ከእሷም አልፎ ማለት ነው።
ቆይ አንዴ፣ ሁለተኛ ስልክ ላምጣ አንዴ።
አንደኛ መዲናን የምታውቁ ነገሩ በቅልቦች አማካኝነት ስለምትገኝ ችግር የለውም፣ ብዙም አያሳስብም። መስሏት ሊሆን ይችላል ነው፣ ተሳስታለች።
እሺ ስጪኝ።
እሺ።
ላኪ።
እሺ ታሜ።
የደወሉላቸው ደንበኛ ስልክ
ታሜ፣ አሁን የላኩልክ ጨካኝ የሚለው እሷ ነው።
Okay እሺ።
Tap tap አድርጉ እስኪ ሁላችሁ።
المشترك الذي
አታነሳም መሲ።
የደወሉላቸው ደንበኛ
አሁን ለዚህ ትልቁ መፍትሄ ተስፍሽ ነው። ቆይ አንዴ ተስፍሽ።
አንደኛው ልጆቹ እዚህ ስለሆነ መሲ እነሱ ራሳቸው መክሰስ አለባቸው። ደላላዋ ማለት ነው እዚህ ያለችው normal case ማቅረብ አለባቸው። የት ናቸው ልጆቹ?
ሌላው አለው። እሺ አየኸው?
እስኪ እስከምናየው እኮ ፋታ አልሰጠሽንም። እስኪ ምክንያቱም ንገሪን፣ በድምፅ ይሻላል።
Okay፣ ምክንያቱን ልንገርክ። ልጆቹ አንደኛ ወረቀት አልተሰራላቸውም። ሁለተኛ ያለ ደሞዝ አሸዋ፣ የዚህን ሀገር አሸዋ እያፈሱ ነው። አረብ ለአረብ ሸጧቿቸው ማለት ነው። ስለዚህ ልጆቹ አንደኛ ሙሉ ገንዘባቸው የምትመልሱ ከሆነ ሙሉ ገንዘባቸውን መልሳችሁ ወደ ሀገር ሸኟቸው። አይ የምትሉ ደግሞ ከሆነ ወረቀታቸውን አሰሩ፣ ሰው ሰው የሚል ስራ አሰሯቸው። ደሞዛቸው በስነ ስርዓት እየተሰራ፣ አለበለዚያ ግን ይሄንን social media ላይ እናቀርቧለን።
ኤጀንሳችሁንም social media ላይ እናቀርባለን። ህዝብም እንዲፈርድባችሁ ነው የምናደርገው። በህግም እንድትጠየቁ ነው የምናደርገው።
Okay፣ ወረቀት አልተሰራላቸው ነው ልጆቹ?
አንድ ወረቀት ብቻ መሰራት አይደለም። መብራት የሌለው ቤት ውስጥ እንጨት እያበሩ ነው የሚተኙት። ልኬልሃለሁ ቪዲዮውን። አንዱ የሻሸመኔ ልጅ ነው። ቤተሰቡ ጋር ደውሎ አያውቅም። የተለያዩ አካባቢ ልጆች ናቸው እነዚህ ልጆች። አንድ ላይ በዚህ እንትን አሸዋ እያፈሱ ደሞዝ ተከፍሏቸው አያውቅም። እናንተ ባርነት ነው የምትልኳቸው ነው ለስራ ነው የምትልኳቸው?
Okay። እሺ፣ አንቺ በምን ሁኔታ ልጆችን አገኘሻቸው?
Okay፣ በምን ሁኔታ? እኛ social media ላይ ስለ ተጠቃሚዎች ስለሆንን ይሄንን ነገር ህዝብ ይልን፣ ህዝብ ይፍረድ፣ የኢትዮጵያ ህዝብ ከጎናችን ሊሆን ይገባል ብለው መጡ ወደ እኛ ጋር።
Okay፣ ሚዲያ ላይ ቀርበው ነው?
ሚዲያ ላይ አልቀረቡም። በውስጥ እኔ ነኝ አሁን ሚዲያ ላይ ላቀርበው የተዘጋጀሁት።
እና አሁን አንቺ የምትይው ብራቸው ይመለስ ነው፣ ወደ ሀገራቸው ይግቡ ነው?
ወደ ሀገራቸው ይግቡ አይደለም። እያንዳንዳቸው እነዚህ ልጆች ወረቀታቸውን አሰሩ። ከዚህኛው ስራ ቀይሯቸው እስካሁን ድረስ የሰሩበትን 5 ሳንቲም ሳይቆረጥ ደሞዛቸውን በእጃቸው ይሰጣቸው፣ ምግብ ያገኙ። ሰብአዊ መብታቸውን እንዲገፈፍ አንፈቅድም። በማንም አረብ ሰብአዊ መብታቸው ተገፎ የትኛውም አበሻ ክፉም ይሁን ደግ አበሻ በአረብ ተገዝቶ አሸዋ እያፈሰ በዚህ ደረጃ ዝቅ ብሎ ደሞዝ ሳይከፈለው ማን ስለሆናችሁ እናንተ የሞቀ ቤት እየኖራችሁ ማለት ነው ይመስላችኋል? ህዝብ የማይፈርድባችሁ ይመስላችኋል? ቆማችሁ የምትሄዱ? አሁን እኮ social media እኮ የነቃ ህዝብ እኮ ነው ያለው። ስለዚህ አሁን መልስ ስጠኝ ስለ እነዚህ ልጆች አህመድ።
ለምን ኢትዮጵያ ያለውን ቁጥር ከሚሰጥሽ እሱ ስራ ያስገባቻቸው
Okay፣ መዲናን ቁጥር ተሰጥቷል። ዋናዎቹ ሞተሮቹ እናንተ እኮ ናችሁ ከኢትዮጵያ ወደዚህ የምትሸጧቸው። መዲናማ ቀጣይ በዚህ ሀገር ህግ ትትትላለች። እዚህ ሀገር ሰው እንዳይቀርባት ነው የምትደረገው። Okay፣ ዋና ሞተሮቹ እኮ እናንተ ናችሁ። በህጋዊ መንገድ ነው እያላችሁ ሰዎችን ወደዚህ ሀገር የምታመጡት እኮ የምትልኩት እናንተ ናችሁ። ኢማራት ሲጀመር አሁን የሰራተኛና አሰሪ አትቀበልም። እናንተ በ visit visa እየላካችሁ ልጆቹን ወረቀት አልባ እያደረጋችሁ ማን ስለሆናችሁ ወገን የትኛውም አበሻ በምንም ነገር ሊለያይ ይችላል። በስደት ላይ በበደል ላይ ግን አንድ ነው። Okay፣ ስለዚህ መልስ ነው የምፈልገው።
ህግ እኛ የምናውቀዋለን፣ ችግር የለም።
አዎ፣ የዱባይን ህግ ደግሞ no, የዱባይን ህግ ብታውቀው ኖሮ አህመድ፣ የዱባይን ህግ ብታውቀው፣ አዎ፣ አንተ የአዲስ አበባ ነህ። መፍትሄው ገንዘቡን ቅርጥፍ አድርጋችሁ 50,000፣ 80,000፣ 200,000፣ 70,000 ብር የገባው በእናንተ account ነው፣ ኢትዮጵያ account ነው ደረሰኛችሁ ያለው ገባ። አንደኛ እሱ፣ ሁለተኛ ደግሞ እኛ ኢትዮጵያ ላላችሁ ለቅልቦች አሳልፈን እንሰጣችኋለን። እዚህ ያለችውን ደግሞ እዚህ ያለችው መዲና የምትባል ጭራቅ ደግሞ እዚህ ኢማራት ላይ አይደለም ኢትዮጵያ ድረስ ቤተሰቦቿ ዋጋ ይከፍላሉ። ፎቶዎቿ እጃችን ላይ ደርሷል። ሙሉ ህዝብ እንዲፈርድባት ይሄ ቪዲዮ በነገራችን ላይ በድንጋይ ያስወግራችኋል። Okay።
እሺ ተረጋጊ መሲ። እንደነገርኩሽ አሁን አንደኛ ልጆች እዚህ ስለሆኑ ልጆችን ግዴታ ማለት መክሰስም አለባቸው። እቺ ሴትዮዋ ያስገባቻቸው እዚህ ስራ ማለት ነው። ራሳችን አሁን ለምሳሌ ለ labor ብንጠቆም ልጆቹ ሊጎዱብን ይችላሉ። እንዴት ማለት እናንተ ያለ ወረቀት እንዴት ትሰራላችሁ? ማሳወቅ ነበረባችሁ። ስለዚህ ልጆቹ እንዳይጎዱ normal ልጆቹን ማለት ነው ወደ ፖሊስ ጣቢያ ሄዱ። እቺን ሴትዮ ወይም እቺን ደላላ ይሄንን ስራ እናስገባቸዋለን እንደዚህ እንደዚህ ቃል ገባችልን፣ ግን ምንም ያገኘነው ነገር የለም። ሰው እኛ መክሰስ እንፈልጋለን። እንደዚህ ያህል ብር ተቀብለዋል። በዛ መሰረቱ ማለት ልጅቷ መክሰስ እንችላለን።
Okay፣ አሁን ደግሞ ያሉበት ቦታ ኔትወርክ የላቸውም። እንዴት አድርገው እንዴት እንጠቁ? ምንም እኮ አያውቁም። ታሜ የክፍለ ሀገር ልጆች ናቸው። ምንም የሚያውቁት ነገር የለም። አንደኛው የሻሸመኔ ልጅ ነው። ሁለቱ ደግሞ የወሎ ሆነው
No፣ እዚህ ናቸው ናቸው አይደለ?
ኢማራት ሆኖ ቆይ ልደውልለት እስቲ፣ ቆይ ልደውልለት። በስልክ ነው እንደዚህ ያቀረብኳቸው። Already እኮ ግን ማሜ ልጆቹ እኮ already ህገ ወጥ እኮ ሆኗል። Hello ወንድሜ፣ የደወለላችሁ ሰው አለ?
ማንም አልደወለልኝም።
Okay እሺ፣ የት አካባቢ ነው ያላችሁት?
አልመዳ፣ ሻርጃ አልመዳም ይላል።
ቻርጃ አልመዳን፣ አልመዳ ቻርጃ ምን?
አልመዳም፣ አልመዳም።
አልመዳም።
Okay፣ ስንት ወራችሁ ነው ከመጣን ነው ያላችሁኝ ቅድም?
3 ወር ከ2 ሳምንት ነው የመጣ ነው።
እሺ፣ ደሞዝ ተከፈላችሁ?
የመጀመሪያው 500 ሰጠን፣ ሌላ ሰጥቶን አያውቅም።
Okay፣ ስንት ናችሁ አጠቃላይ?
እኛ ሶስት ነን። አንዱ ልጅ ID አለው፣ ከኛ በፊት ነው የመጣው።
Okay፣ መሐመድ ምንድን ነው ኢትዮጵያ እሱ ነው ወደ እሱ account ነው ገንዘቡ የገባው?
አዎ፣ መሀመድ ነው። አንዱ ደግሞ ጓደኛ ነው። ሁለት ናቸው። እዚህ የመሀመድ እህት ደግሞ እዚህ ያለች መዲና ናት። እዚህ ደግሞ እየተቀበለች መዲና ናት። የእሷ እህት እዛ ያለው ወንድሟ ነው።
መሲ፣ የሶስቱን ፓስፖርት የላክልሽ በዋትሳፕ።
እሺ፣ ፓስፖርታችሁ እጃችሁ ላይ ነው?
ፓስፖርታችን ሰውዬ ጋር ነው። ኮፒው ግን አለ።
አዎ፣ የላክልሽ።
ኮፒውን አሁን ለእንትና ላክለት። እሺ፣ አሁን ለላክለት።
ለኤርሚ?
አዎ፣ ለኤርሚ ላክለት ቶሎ በል። እና ስማኝ፣ account ኢትዮጵያ ውስጥ ስንት ብር ነው የከፈልኩ አንተ ወደዚህ ለመምጣት?
እኔ 330 ነው የከፈልኩት። እሱ ራሱ በቃ አንዴ 50፣ አንዴ 80፣ አንዴ 40፣ ለዚህ ቪዛ ይላል 40 50 አስገባናል። አንድ ጊዜ አልከፈልኩም፣ ግማሽ በግማሽ ነው የከፈልኩት።
እሺ፣ ጓደኞችህስ?
እነዚህ ሁሉ ሙሉ ሙሉ በቃ እንደዛ ነው የከፈሉት።
ስንት ስንት ብር?
በቃ አጠቃላይ ከፍለን የመጣ 900,080 ነው በቃ ሶስታችን።
1 ሚሊዮን ብር ማለት ነው። Okay እሺ፣ አሁን ላክለት እሺ ፓስፖርቱን።
አዎ፣ ብዙ መረጃ ነበረን ታውቃለች። ከዚህ በፊት በቃ ደሞዝ የለንም ወደ ሀገር እንገባለን አሰራ ሲለው ሰውዬው ሲም ተቀበለኝ። ሰውዬው የሰጠኝ ሲም አለ። እሱ ሲቀበለኝ መረጃ ጠፋብኝ እንጂ ሙሉ መረጃ ነበር።
እሺ፣ ጓደኞች ካሉ አጠገብክ?
አዎ አሉ። በቃ አሁን አንዱ ካርድ ሊገዛ ነው ሄደው።
እሺ፣ አንደኛውስ?
አንደኛው አለ ቤት ውስጥ።
አገናኘኝ። አይዟችሁ፣ ካርድ የምትፈልጉ ከሆነ እኔ እልክላ እንትን እኔ እደውልላችኋለሁ፣ ችግር የለውም።
እሺ በቃ እሺ፣ እንደውላለን።
አገናኘኝ ጓደኛህን።
እሺ።
እሺ።
ፓስፖርታቸው ቢልኩልሽ ወሳኝ ነው። እሺ፣ ማለት ብዙ ያሉበት ይወስናል።
እሺ።
Hello.
Hello.
ወይ።
ወንድም እንዴት ነህ?
እንዴት ነህ?
ደህና ነኝ። ሰላም ነው?
አለሁ።
አይዟችሁ እሺ።
እሺ እሺ።
እሺ፣ ስንት ብር ነው የከፈልከው አንተ?
እኔ 300 ብር ነው። 300።
300,000። እሺ፣ ፓስፖርት የአንተም ሰውየው ጋር ነው?
ይማ?
የአንተም ፓስፖርት?
አዎ፣ ሁላችንም።
ታሜ ግን ሰውየው አረብ ነው አሉ። እናናግረው እንዴ እሱን?
System check ላድርገው፣ ተደርጎላቸዋል አልተደረገላቸውም? Check ላድርገው መጀመሪያ።
እሺ፣ አንዴ ፓስፖርታችሁን ቶሎ በሉ እስኪ ላኩት በዋትሳፕ።
ፓስፖርት?
ኮፒው አለ አይደለ? ኮፒውን ፓስፖርታችሁን ላኩ።
Okay እሺ።
ቶሎ በሉ እሺ።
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 አይ።
እንደው ወይ እዳችን በዛ እኮ በመድኃኔዓለም። የገዛ የሀገራችን ዜጋ እኮ ነው የሚበላን። በእውነት እንደው የእጃችሁን ይስጣችሁ። ሌላ ምን እንላለን? የእጃችሁን ለጥቂት ብር ተብሎ እንዲህ ወንድሞቻችንን 300,000 ያውም ድህነቱን ለማራገፍ የመጣን ህዝብ እንደዚህ ማጉላላት ይሄ ዋጋ ያስከፍላቸዋል። በሚዲያም ይሁን በህግም ይሁን ማለት ነው። ያን ጠብቁ። መጀመሪያ ላረጋግጥ ብዬ ነው። በእውነት ከአረብ ይልቅ እኮ የገዛ ወገናችን ነው እየበላን ያለው። በእውነት እነሱ የተንደላቀቀ ቢሮ ውስጥ ዱቅ ብለው ህዝብን ግን አምጥተው የውላችሁ የማይሆን ስራ እንኳን እያሰሩ ደሞዝ ሁሉ አይሰጧቸውም። የዚህን ያህል ከፍሎ መሰቃየት ማለት ይሄ ነው እንግዲህ። በማን ብትሉኝ በእኛው በኢትዮጵያ ዜጎች፣ በእኛው በራሳችን፣ የራሳችንን ስጋ ምንበለው ራሳችንን። በእውነት እንደነዚህ አይነቶችን ደግሞ እጅ ለእጅ ብንያያዝ ደግሞ ቀንዳቸውን ማስባል።